ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ሰላም ብያለሁ። ሰላማችሁ ይብዛ በያላችሁበት ሰላማችሁ ብዝት ይበልልኝ። ሀገራችንን አላህ ሰላም ያደርግልን። በስደት የሚሰቃዩ እህት ወንድሞቻችንም አላህ በሰላም ወደ ሀገራቸው የሚገቡበትን መንገድ አላህ ሱብሃነሁ ወተዓላ ቅዋውን ቀድሩም የሱ ነውና እሱ ይፍጠርልን። ሌላ ዛሬ በጣም በጣም ያናደደኝ፣ በጣም ስሜቴን የነካው፣ በጣም ያሳዘነኝ ነገር አለ። እንዴት ነው እናት ይችን ህፃን ልጅ እንደው በምን ጨከናችሁ? እንደው በምን ጨከናችሁ? እንደው እናትስ አባትስ በህይወት ካላችሁ እንደው ምን አስቻላችሁ ይችን ልጅ ወስዳችሁ ለዛውም በሰው ሀገር ሐኪም ቤት ሻራ ላይ የምትጥሉት? እንደው ምን ያህል እንደው ልባችሁ ደነደነ? እናት በልጇ ይሄን ያህል ጨክናለች ማለት ነው። ወዴት እየሄድን ነው ሰዎች? ሳውዲ አረቢያ እንዲህ አደረገን እንዴ! ህፃን በምንድን ነው በየቆሻሻ ገንዳው እየተገኘ በመጠጥ በዝሙት በምን አገሩን እያግማማችሁት። አዳ የሳውዲ አረቢያ መንግስት ባይለቃቅመን ይገርመናል እንዴ! እኛ ማነን? አንዳንድ ቆሻሻ የረከሱ ሰዎች በሚሰሩት ስራ ሀበሻ እንዳለ ረክሳለች በሳውዲ አረቢያ ምድር ላይ። ሰብአዊነት የማይሰማቸው ካዲን የሆኑ እርኩሳን ሰዎች ያሉባት። አንዳንድ አትጠፉም፣ ቸግሯት ይሆናል ምናምን ምናምን የምትሉ አትጠፉ። ቆይ ልንገራችሁ፣ ብትቸገርና ልጇን ትጥላለች እንዴ? እኔ እኮ በጣም ግራ ይገባኛል። የሆነ ነገር ሲከሰት እንደዚህ ነው ሲባል ለምን እንደዚህ ትላላችሁ? ለምን እንደዚህ? ቆይ ወዴት እየሄድን ነው? ምን እያደረጋችሁ ነው? እንዴት እናት ልጇን ወልዳ አሳድጋ እንዴት ነው ሻራ ላይ የምትጥለው ያደገች ልጅ? በቃ አላህን አትፈሩም? የዚችንስ እዚች ምድር ላይ ያላችሁባትንስ ተውት። ነገ አማም አላህ እንደው አላህን እንደው በቃ ፈጣሪያችሁን አትፈሩም? ይቺ ልጅ ያላባት አትፈጠርም። በጣም ነው የምታሳፍሩት። እዚህ በዘር ትባላላችሁ፣ እዚህ በሃይማኖት ትባላላችሁ። እዚህ በጣም የሚያሳፍር የሚያሳፍር ዜጋ ቢኖር ሀበሻ ነው። አንድ ደህና የለም። አንድ በቃ ሁሉም የከረበ ሚዲያ ላይ የምትመጡት የከረባችሁ ያስተሳሰብ ድሃዎች፣ በየቦታው ያላችሁ ደግሞ የምትሰሩት ቆሻሻ ስራ ከእናንተ ተርፎ አገር የሚያሰድብ አገርን የሚያረክስ። እናት ለምነሽ አታሳድጊ ልጅሽን ሻራ ላይ የምትጥይው እንዴት ብትጨክኑ ነው? ቆይ እናት እንዴት ነው ጨክና ልጇን ሻራ ላይ የምትጥለው? በጣም ነው የተግማማው። እንደ ሀበሻ የተግማማ የለም። ለምን ልትሰሩ ትመጣላችሁ፣ ትወልዳላችሁ። ስደት ላይ ነው ያላችሁት፣ ለምን ትወልዳላችሁ? ሴቶች ራሳችሁን ትሪት አድርጉ ምናምን ተብላችሁ ስትጠየቁ ፈጣሪ ነው የሚሰጠው ልጅ። ታላሳደጋችሁት ፈጣሪ ቢሰጣችሁ ልጅ ምን ዋጋ አለው? መንገድ ላይ እየጣላችሁ በጣም ነው የሚያሳፍረው። በጣም ይገርማል። በጣም ያሳፍራል። አገርንም ያሰድባል፣ አገርንም ያቆሽሻል።
ህሊና ያለው ሰው ልጁን ይጥላል? እብድ እንኳ አሚሯ የተበላሸች እናት ልጇን አትጥልም። እንስሶችን ተመልከቱ። እናንተ ልጅ እየወለዳችሁ የምትጥሉ ሴቶች ከእንስሳን አስተሳሰባችሁ ከእንስሳነት የወረደ ቆሻሾች። እንስሳ ልጆቻቸው እንኳ ቢሞቱባቸው ምን ያህል ስሜት እንዳላቸው ተመልከቱ። መጀመሪያ በቃ ጭንቅላት የሚባለው ነገር መስራት አቆመ። እንዴት የሰው ልጅ ስጋውን የገዛ ደሙን ሰው በሰውነቱ የሚያሳዝን ልቡን የሚያደማው እንዴት ነው የገዛ 9 ወር አርግዘሽ ልጅሽንም የምትጥዩ? አንዷ ባለፈው ጥላ ሄደች ተባለ፣ እሪ ተባለ፣ እንደ ብዙ ነገር ተባለ። ቆይ ሀበሾች ምንድን ነው ስራችሁ በሳውዲ አረቢያ ምድር? በቃ ያለው እንዳትኖሩ። ወንዶቹ ልብ የላችሁም። የወንድነት ልብ ሱሪ ብቻ የታጠቃችሁ፣ ሴቶቹ ደግሞ የሴትነት ክብር የሌላችሁ ቆሻሾች፣ ሴት የሚባለውን ቃል ያረከሳችሁ ቆሻሾች ናችሁ። መልከስከስ ስራችሁ። የሳውዲ አረቢያ መንግስት በደለን፣ እንደዚህ አደረገን፣ እንዲያደር ያንሳችኋል። አቦ ያንሳችኋል። በጣም ነው የሚያንሳችሁ። በእናንተ በአንዳንድ ቆሻሻና የረከሰ አስተሳሰብ ባላችሁ ሰዎች ምክንያት ንጹህ ወንድም እህቶቻችን እየተሰቃዩ ነው። እናንተ ተመርጣችሁ ነበር ዋጋ መክፈል ያለባችሁ። አረቂ ብታወጡ እናንተ፣ ዝሙት ብታስፋፉ እናንተ፣ የማሰሩት ቆሻሻ ስራ የለም። ወልዳችሁ ብትጥሉ እናንተ። አዳ አገሩን ባያጸዳ ነበር የሚገርመኝ። ከእንደናንተ አይነት ቆሻሻ የረከሰ አስተሳሰብ ከያዘ ማህበረሰብ አገሩንና ዜጎቹን ቢያጸዳ አይገርመኝም የሳውዲ አረቢያ መንግስት። ምክንያቱም እናንተ የወረዳችሁ ናችኋ ለልጆቻችሁ እንኳ የምትሆኑ። አንዷ ወልዳ ትትጥል፣ አንዷ ትታ ስትፈረ እንደ እንትን ጥላ ስትፈነጥዝ አፋችሁን ሞልታችሁ ትናገራላችሁ። ነገ ደግሞ ሚዲያ ላይ ወጥታችሁ እኔ እኮ ቸግሮኝ ነው፣ እኔ እኮ እንዲህ ብዬ ነው ምናምን ብላችሁ ትናገራላችሁ። በጣም የሚገርመኝ ነገር ወንድ ፍለጋ የመጣችሁ ነው የሚመስለው ሳውዲ አረቢያ ያላችሁ ሴቶች በተለይ። በቃ እዛ ኢትዮጵያ ምድር ላይ ወንድ የሚባለው ጾታ የሌለ ሳውዲ አረቢያ መጥታችሁ ወንድ አገኛችሁ ነው የሚመስለው። አዎ በፈጠራችሁ በቃ ተውና እንዴ! በእናንተ የተነሳ እኛ ስንት ራሳቸውን አስከብረው የቤተሰባቸውን ክብር የራሳቸውን ክብር ሴትነታቸውን አስከብረው የሚኖሩ እህቶቻችንን እኮ በእናንተ በቆሻሻ ሴቶች ምክንያት ሴቶች እያስባላችሁ ነው። የእውነት እናንተን ነበር አንድ ቤት አድርጎ መግረፍ። ምድረ ልክስክሶች ሚዲያ ላይ ወጥታችሁ መልከስከስ መግማማት ስራችሁ፣ እንዲህ በተግባር ደግሞ መግማማት። ምን አይነት ፍጡር ነው ግን? እንዴት የሰው ልጅ ልጁን ይጥላል? በጣም ነው የምታሳፍሩት። እውነት በጣም ታሳፍራላችሁ። እና እንደናንተ አይነት ቆሻሻ ሰዎች በጣም ነው የሚያሳፍሩት። መታችሁ ነገ ምክንያት ትደረድሩልናላችሁ። እንደዚህ ሆኖ ነው እንደዚህ ተፈጥሮ ምን አይነት ጉድ ነው? ሰላም አለይኩም ወረህመቱላሂ ወበረካቱ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ሰላም ብያለሁ። ሰላማችሁ ይብዛ በያላችሁበት ሰላማችሁ ብዝት ይበልልኝ። ሀገራችንን አላህ ሰላም ያድርግ።